ውድ የኢትዮ አካዳሚ ተከታዮች ሰላማችሁ ይብዛ በያላችሁበት። እኔ ደህና ነኝ፣ እግዚአብሔር ይመስገን። በዛሬው ትምህርታችን ይዤላችሁ የቀረብኩት የአማርኛ መጽሐፉን ነው። ዛሬ ያው በጠየቃችሁ መሰረት መጽሐፉ ላይ ስራልን ብላችሁ በጠየቃችሁ መሰረት ያው መጽሐፉ ላይ የሁለተኛ ክፍል አማርኛ መጽሐፍ ይዤላችሁ መጥቻለሁ ማለት ነው። ስለዚህ ከዚህ ጋር ፊደሎችን more ትኩረት አድርገን ለማየት ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ሀሳብ አስተያየት በ comment አሳውቁኝ። እንዲሁም በአካል ሆነ በኦንላይን መማር ለምትፈልጉ ከታች በማስቀምጠው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም እየደወሉ መማር ይችላሉ። ትምህርቱ የሚሰጠው በሳምንት 5 ቀን በየቀኑ አንዳንድ ሰዓት በመረጣችሁ ሰዓት ደውላችሁ መማር ትችላላችሁ ማለት ነው። ስለዚህ መጽሐፍ ማንበብ ለማትችሉ እየደወላችሁ መማር ትችላላችሁ። ልጆቹ እየተማሩ እየጻፉ እያነበቡ ነው። አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም የተለያዩ ቋንቋ ትምህርቶችን እናስተምራለን ማለት ነው። ስለዚህ ዛሬ የምናያቸው ደግሞ በአማርኛ ውስጥ እንግዲህ 34 ፊደላት አሉ በአማርኛ ውስጥ። ከነሱ ውስጥ ሞክሼ ፊደላት የሚባል አሉ። እንግዲህ እዚህ ጋር እንደምናነበው ሞክሼ ፊደላት የሚባሉ የአማርኛ ፊደላት እንዳሉ እናውቃለን። ሞክሼ ማለት እንግዲህ የቃሉ ትርጓሜ ተመሳሳይ እንደማለት ነው። ሞክሼ ሲባል ለምሳሌ አሁን ተመሳሳይ ስም ያለው፣ ለምሳሌ እኔ ታዴ እባላለሁ። ታዴ የሚባል ሌላ ሰው ካለ ሁለታችን ሞክሼ እንባባላለን ማለት ነው። ተመሳሳይ ስም አለን እንደማለት ነው ማለት ነው። ስለዚህ ሞክሼ ማለት ትርጓሜው ተመሳሳይ ማለት ነው። ስለዚህ ሞክሼ ፊደላት ስንል ጽሑፋቸው የተለያየ ሆኖ ነገር ግን ሲነበቡ ተመሳሳይ የሆኑ ፊደላት ሞክሼ ፊደላት ይባላሉ ማለት ነው። ስለዚህ እነዚህን ነው ዛሬ የምናያቸው። በደንብ ተከታተሉና እናንተም እንግዲህ ጥሩ ትምህርት ታገኙበታላችሁ ብዬ አስባለሁ። ጥያቄ ካላችሁ ደግሞ በ comment መጠየቅ ትችላላችሁ ማለት ነው። ወደ ትምህርቱ እስከ መጨረሻው በደንብ ተከታተሉ፣ አብረን እናያለን። ስትከታተሉ እየጻፋችሁ ብትከታተሉ ይመከራል። ምክንያቱም በመጻፍ እንትን እያላችሁ ስትሄዱ ፊደሎችን በቀላሉ ታስታውሳላችሁ ማለት ነው። ስለዚህ ወደ ትምህርቱ እንሄዳለን። ሞክሼ ፊደላት የሚባሉት የመጀመሪያዎቹ የሀ ፊደላት ናቸው። የሀ ፊደላት ናቸው። ስለዚህ እነዚህ ሞክሼ ፊደላት የሚባሉት የሀ ፊደላት ሀ ተብለው የሚነበቡ አራት ፊደሎች አሉ ማለት ነው። እነዚህ ሞክሼ ፊደላት ይባላሉ። ነገር ግን ሲጻፉ ይለያያሉ ማለት ነው። ለምሳሌ ስናነባቸው ይህን ሀ ብለን እናነባዋለን። ዋንጫ ሀ ይባላል። ይሄ በሌላ ስሙ፣ ይሄኛው ደግሞ ሐመር ውሃ ይባላል። ይሄኛው ብዙሃን ውሃ እያልን እናነባቸዋለን። ነገር ግን ሲነበቡ ሁሉም ሀ ተብለው ነው የሚነበቡት። ሲጻፉ ግን ይለያያሉ ማለት ነው። ስለዚህ እነዚህን ስናነብ ምን ብለን እናነባቸዋለን? ሀ ሀ ሀ ሀ ብለን እናነባቸዋለን ማለት ነው። ስለዚህ እነዚህ ፊደሎች ሞክሼ ፊደላት ይባላሉ። ተመሳሳይ ናቸው ማለት ነው። ፊደሎቹ ብቻ ነው የሚለያዩት እንጂ ተመሳሳይ ናቸው ማለት ነው። እሺ እነዚህን አብረን እናያለን ማለት ነው። እሺ ቀጣይ እዚህ ጋር ምን ይላል? ፊደላቱን ጻፉና አንብቡ ይላል። እንግዲህ የመጽሐፉ ትዕዛዝ ነው። ስለዚህ ከታች ተጽፈዋል። እነዚህን ማንበብ ማለት ነው። ስለዚህ እነዚህን ስናነብ ሀ ሁ ሂ ሃ ሄ ህ ሆ ሃ ሁ ሂ ሃ ሄ ህ ሆ። እሺ ቀጣይ ሃ ሁ ሂ ሃ ሄ ህ ሆ ሀ ሁ ሂ ሃ ሄ ህ ሆ። ልክ እንደዚህ እናነባቸዋለን ማለት ነው። እሺ ከነዚህ ቀጥሎ ቀጣይ እናያለን ማለት ነው። አሁንም ሌላ ቀጣይ ሞክሼ ፊደላት የሚባላሉ። አሁን ለምሳሌ አሁን ባነበብናቸው እንግዲህ ይሄ የሁለተኛ ክፍል አማርኛ መጽሐፍ ነው። መጽሐፉ ላይ ራሱ ላይ ያለ ትምህርት ነው።
ለእናንተ አሪፍ ነው ብዬ አስባለሁ። እንግዲህ ለተማሪዎች ግልጽ ይሆናል ብዬ አስባለሁ። ለዛ ነው በመጽሐፍ የመጣሁት። ስለዚህ ቀጣይ ደግሞ ምን እናያለን? በእነዚህ በአራቱ ሞክሼ ፊደላት የተጻፉ ፊደላትን እያጣመርን እናነባለን ማለት ነው። ስለዚህ እዚህ ጋር ምን ይላል? ማጣመር ይላል። ማጣመር ማለት ቃል ጽፎ አያይዞ ማንበብ ማለት ነው። ማጣመር፣ አጣምሮ ማንበብ። ስለዚህ እዚህ ጋር ምን ይላል? አጣምራችሁ ጻፉና ድምፅ በማሰማት አንብቡ ይላል ከዚህ ጋር። ስለዚህ ለምሳሌ የመጀመሪያው ሀ ብ ት በአንድ ላይ ስናነብ ሀብት ብለን እናነባዋለን። እሺ ቀጣይ ሀ ብ ት አሁንም በአንድ ላይ ስናነብ ሀብት ብለን እናነባዋለን። እሺ ቀጣይ ሀ ብ ት አሁንም ስናነብ ምን ብለን እናነባዋለን? ሀብት። ተመሳሳይ ነው ሞክሼ ፊደላት ስለሆኑ። እሺ ቀጣይ ህ ል ም ሲነበብ ህልም ብለን እናነባዋለን። እሺ ቀጣይ ህ ል ም አሁንም ህልም ብለን እናነባዋለን። እሺ ቀጣይ ህ ል ም አሁንም ሲነበብ ህልም ብለን እናነባቸዋለን ማለት ነው። አጣምረን ስናነባቸው ሀብት ሀብት ሀብት፣ ህልም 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 ይላሉ ማለት ነው። እሺ አሁን ደግሞ ቀጣይ ወዳሉት ሞክሼ ፊደላት ነው የምንሄደው ቀጥታ። አሁንም ሞክሼ ፊደላት የሚባሉ አሉ። ቀጣይ ደግሞ ሞክሼ ፊደላት ብለን የምናያቸው ሁለተኛ ላይ ሰ ፊደል ናቸው። እንግዲህ ሁለቱም ሰ ይባላሉ እነዚህ ፊደሎች። ሞክሼ ፊደላት ይላል ከዚህ ጋር። ስለዚህ ይሄ ሰ ሰ ሁለቱም ሰ ብለን እናነባቸዋለን። ይሄኛው እሳቱ ሰ ተብሎ ይነበባል። ይሄኛው ደግሞ ንጉሱ ሰ እንላቸዋለን በስም ደረጃ። ነገር ግን ሁለቱም ሞክሼ ናቸው። ሰ ሰ በሁለቱም መጻፍ እንችላለን ማለት ነው። እሺ ቤተሰብ፣ እሺ ቀጣይ ደግሞ በእነዚህ የተጻፉትን እያነበብን እናያለን ማለት ነው። በሰ የተጻፉትን አብረን እናያለን። እሺ ከዚህ ጋር ምን ይላል? ፊደላቱን ጻፉና አንብቡ ብሎ ያዛል መጽሐፉ። ስለዚህ ከዚህ ጋር ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ብለን እናነባለን። እሺ ከዚህ ጋር ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እንደዚህ ብለን እናነባቸዋለን ማለት ነው። እሺ ወደ ቀጣይ ስንሄድ ደግሞ በሰ ፊደል ተነጥለው የተጻፉ ፊደሎችን አብረን ማንበብ ማለት ነው። ገጣጥሞ ማንበብ፣ መነጠል ይላል ከዚህ ጋር ነጥለን ማንበብ። ነጥላችሁ ጻፉና ድምፅ በማሰማት አንብቡ ይላል። ምሳሌ ሰርግ ይላል ከዚህ ጋር። ነጣጥሎ መጻፍ ማለት በቃ ራቅ ራቅ አድርጎ ሳናያይዝ እንጽፍና አያይዘን ማንበብ። ለምሳሌ ከዚህ ጋር ሰርግ የሚለውን፣ ለምሳሌ ሰርግ የሚለውን ሰ ረ ሰርግ በአንድ ላይ ስናነብ ሰርግ ብለን አያይዘን እናነባዋለን ማለት ነው። እሺ ቀጣይ ስጦታ፣ ስጦታ ሰማይ ሰማይ። አሁን ደግሞ የዚህ ጋር ስናነብ ምን እንላለን? ሰማይ። እሺ ቀጥሎ ስቃይ ስቃይ ብለን እናነባቸዋለን ማለት ነው። እሺ ወደ ቀጣይ እንሄዳለን። ቀጣይ ሶስተኛ ላይ የተቀመጡት ሞክሼ ፊደላት ተብለው የተቀመጡት እነዚህ ናቸው። ሞክሼ ፊደላት ብለን ቀጣይ ያስቀመጥናቸው እነዚህ ፊደላት ናቸው። ስለዚህ ማን ብለን እናነባቸዋለን? አ አ ብለን እናነባቸዋለን። በአጠራር ደረጃ ስንጠራቸው አይኑ አ፣ ብዙሃኑ አ ብለን እናነባቸዋለን። ነገር ግን ሁለቱም አ ናቸው ሲነበቡ። ስለዚህ ስንጽፍም ስናነብም በሁለቱም ብንጽፍም ብናነብም ተመሳሳይ ነው። አ ብለን እናነባቸዋለን ማለት ነው። እሺ ቀጣይ እናያቸዋለን እነዚህን ደግሞ።
እሺ፣ ከዚህ ጋር ምን ይላል? ፊደላቱን ጻፉና አንብቡ ይለናል ከዚህ ጋር ማለት ነው። ስለዚህ እናንብባቸው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ብለን እናነባቸዋለን። እሺ፣ ቀጣይም ሲነበብ ሞክሼ ስለሆኑ ተመሳሳይ ናቸው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ እንደዚህ ብለን እናነባቸዋለን ማለት ነው። እሺ፣ አሁንም ቅድም ልክ እንዳነየናቸው ነጥለን በመጻፍ ማንበብ ነው ማለት ነው። በእነዚህ የተጻፉትን ነጥለን በመጻፍ ማንበብ ላይ ነው የምንሄደው። ስለዚህ እዚህ ጋር ምን ይላል? መነጠል ይላል። መነጠል ነው የሚለው። ነጥላችሁ ጻፉና ድምፅ በማሰማት አንብቡ ይላል። እናነባቸዋለን ማለት ነው። ምሳሌ እና አልማዝ፣ አልማዝ የሚለውን ልክ እንደዚህ ነጥሎ መጻፍ ማለት ነው። አራርቆ አ ል ማ ዝ ልክ እንደዛ አራርቆ ትጽፍና ከዛ አያይዞ ማንበብ። ስለዚህ ሁለቱም አልማዝ ይላል። ከዚህ ጋር ኡመር፣ ኡ መ ር በአንድ ላይ ሲነበብ ኡመር ብለን እናነባዋለን ማለት ነው። እሺ፣ ቀጣይ የተጻፉትን አብረን እንያቸው። አዱኛ፣ ኦሮሚያ፣ አሳ፣ እድሜ ይላሉ በእነዚህ የተጻፉት ማለት ነው። እሺ፣ እነዚህን ካየን ያው እነዚህ ታች ላይ ያሉ ጥያቄዎቹ ስለሆኑ ከነዚህ ጋር ብዙም ጊዜ አናጠፋም፣ ምክንያቱም በንባብ መሰረት የሚሰሩ ጥያቄዎች ስለሆኑ ማለት ነው። ስለዚህ ቀጣይ ሞክሼ ቃላት ጋር ነው የምንሄደው። አሁንም ሞክሼዎችን ነው እያየን ያለ። እሺ፣ ቀጣይ ወደ ሞክሼ ፊደላት ስንሄድ ደግሞ አሁን የምናገኛቸው ጸ ፊደልን እናገኛለን ማለት ነው። ስለዚህ ጸ ጸ ብለን እናነባቸዋለን። እነዚህን ደግሞ ሁለቱም የጸ ፊደል ናቸው። ስናነብም ስንጽፍም ተመሳሳይ ናቸው ማለት ነው። የጸ ፊደላት ማለት ሁለቱም ጸ ተብለው ነው የሚነበቡት፣ አይቀያየሩም ማለት ነው። ስለዚህ እነዚህ ሞክሼ ፊደላት ይባላሉ። እሺ፣ እነዚህን ደግሞ እናነባቸዋለን ማለት ነው። እሺ፣ ከዚህ ጋር የሚለው ምንድነው? ፊደላቱን ድምፅ በማሰማት አንብቡ ይላል። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ ብለን እናነባቸዋለን። እሺ፣ ቀጣይ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ ልክ እንደዚህ እናነባቸዋለን ማለት ነው። እሺ፣ ቀጣይ በእነዚህ የተጻፉ በጸ ፊደል ብቻ የተጻፉ ቃላትን አጣምረንና ነጥለን እናነባለን ማለት ነው። እሺ፣ ወደ እነሱ እንሄዳለን። እሺ፣ ማጣመርና መነጠል ይላል ከዚህ ጋር ርዕሱ። አጣምራችሁ ጻፉና አንብቡ ነው የሚለው። ስለዚህ ከዚህ ጋር እነዚህን አያይዘን ማንበብ ማለት ነው። መጀመሪያ ፊደል መለየት ይቀድማል። ከሁሉም በፊት ፊደል መለየት ነው የሚቀድመው። ፊደሎችን ከለየን በኋላ ንባቡ በራሱ ጊዜ ይመጣል ማለት ነው። ስለዚህ እዚህ ጋር ፊደል እንለያለን። ጸ፣ ሀ፣ ይ በአንድ ላይ ፀሐይ ብለን እናነባለን። እሺ፣ ቀጣይ ጸ፣ ሀ፣ ይ በአንድ ላይ ፀሐይ ብለን እናነባለን ከዚህ ጋር። ስለዚህ ሁለቱም ፀሐይ ፀሐይ ብለን እናነባቸዋለን። ተመሳሳይ ናቸው ማለት ነው። እሺ፣ ቀጣይ እዚህ ጋር ስንሄድ ደግሞ ጾ ም ሲነበብ ጾም ብለን እናነባለን። እሺ፣ ቀጣይ እዚህ ጋር ጾ ም ጾም ተመሳሳይ ናቸው ሁለቱም ጾም ጾም ይላል ማለት ነው። እሺ፣ እነዚህ ናቸው ሞክሼ ፊደላት። ስለዚህ እንደዛ አድርገን እናያቸዋለን ማለት ነው።
ሞክሼ ፊደላት የሚባሉት እነዚህ ናቸው ማለት ነው። ተመሳሳይ ፊደላት። ቀጣይ ደግሞ በቀጣይ ክፍል ውስብስብ ፊደላት የሚባሉ አሉ። በአማርኛ ውስጥ ውስብስብ ፊደላት ወይም ደግሞ ዲቃላ ሆሄያት ብለን የምንጠራቸው ፊደላት አሉ። በዛኛው በቀጣዩ በምሰራው ክፍል ደግሞ እነዚህን ሰርቼ እመጣለሁ። ለዛሬው እዚህ ጋር እንጨርሳለን ማለት ነው። ውድ የኢትዮ አካዳሚ ተከታዮች አመሰግናለሁ። ቀጣይ በሌላ ክፍል ውስብስብ ፊደላት የሚሉትን ሰርቼላችሁ እመጣለሁ። መማር ለምትፈልጉ ከታች ባለው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም እየደወሉ መማር ይችላሉ። ስለዚህ ቀጣይ በሌላ ክፍል እንገናኛለን። መልካም ጊዜ። አመሰግናለሁ። ጥያቄ ካላችሁ በ comment አሳውቁኝ። አመሰግናለሁ። እሺ፣